ረዴት።
አይ እኔ እሱ እንደዚህ ከዚህ በዚህ ስላልጠበቅኩት እኮ ነው። ሲጀመር እንጂ ችግር የለውም። ይሄ ማንኛውም ሰው የሚያደርገው ነው። ግን
ረዴት ምንድን ነው የምታጋጊ? ችግር አለ?
እኔ እስካሁን ያልነገርኩሽ የሁለት ልጆች አባት ነኝ። ባገኘሁት አጋጣሚ ስብሰባውን ምክንያት በማድረግ ልጆችን ልጠይቅ ሄጃለሁ።
በጣም ቀልድ አንቺ ረዴት የምርሽን ነው?
ያዩ ቆይ።
ምን እያደረግች ነው? ልደውልለት ነው?
አዩ ቆይ አይደለም እንዴ?
አንቺ በዚህ ሰዓት እንዳትነግሯት ሆናል። እኛን ሲጀመር ሚስጥር ጠባቂ ሆኑ አደራ።
ሰላም ውድ የተከበራችሁ የፋም ቲቪ ቤተሰቦች ሰላማችሁ ይብዛ በያላችሁበት። እንዴት ናችሁ? እኛ ደህና ነን፣ ፈጣሪ ይመስገን። ዛሬ ደግሞ
ግን እኮ በትዳር መካከል አይገባም በእውነቱ።
ኦኮክ አሁን ጀመርሽ ነው? ቆይ።
አይ።
ቆይ ቆይ።
ያመረረች እንደው ብዬ ነው።
ማን ሀሳቡን ሳንነግራቸው ገና።
አይ እኔ ፈራሁ እንዴ።
ትናንት እንደዛ ጉድ አድርጋልና ትናንት አዩ ማለት ነው ምግብ ላይ እንደዛ ከምግብ ከማድ ላይ አስከፍታ አሳዝናን። ምክንያቱም ለእሷ ስንል ነው። እሷ አልቅሳብን ከማድ ላይ prank አድርጋናለች። በጣም የምንበላ እኔ ራሱ የያዝኩትን ሳልበላ ማለት ነው። በጣም እየራበኝ ለመብላት እየፈለኩ ግን የእሷ ልቅሶና የሆነ ሳይኗ አሳዘነኝና የሚገርም prank አድርጋናለች። ዛሬ ደግሞ ልንሰራላት ነው። እንደዚህ ከሆነ ማለት ነው። ሀሳቡ ምንድን ነው? ብዙአዬ ማለት ነው ለ field ለስራ ወጥቷል። 2 ሳምንት ነው። አሁን ነገ ወዲያ ይመለሳል። ስለዚህ የምንላት ምንድነው? 2 ሳምንት ነው field ለስራ ነው የሄደው። እኛ የምንላት ምንድነው? ብዙአዬ አንቺን ከማግባቱ በፊት ሚስት ነበረው፣ ሁለት ልጆች አሉት። ስለዚህ እስካሁን አልነገረሽም። 2 ሳምንት ነው ስራው ብሎ አንዱን ሳምንት ከልጆቹ ጋር ሊያሳልፍ ነው ሄደ። አንድ ሳምንት ስራ ነው፣ ከአንዱ ሳምንት ደግሞ ከልጆቹ ሊያሳልፍ ነው ሄደ እንላታለን። ደብዳቤ እንደጻፈላት ወረቀት አሁን ጽፈን እሱ እንደጻፈላት አድርገን ማለት ነው። መቼም ግን በጣም ከባድ ነው እውነት። እሷ ግን አሁን ይከብዳል እሷ እንደዚህ ማለት
ለአየሉ አዱኛ አቤት መድኃኒዓለም ነፍሳችን አይማርም እውነት።
እንጃ ዛሬ ግን ፈርቻለሁ እውነት የምታድርም አይመስለኝ ግን
አብረህ ታድራለህ ወይኔ ወይ አንተ ስንጠብቅ እናድራለን።
እንዴ አብረህ
የእውነት መስሏት ደግሞ እንዳትነግር።
እና እኛ በእጃችን ነው።
ለብዙአየሁ ስሜ ከብዙአየሁ ስሜነህ ለአየሉ አዱኛ ይላል።
እንደዚህ አድርገን አዘጋጅተን ፖስታ ነው እንድታምን አድርገን አሳምነን ዛሬ በቃ
በፖስታ ነው፣ ፖስታ። ደግሞ እኮ ለእኔ ነው ሰጥቶኝ ሄደ። ታውቃለህ የእኔና የእሱን ሚስጥር።
ዛሬ እናንተማ እውነት አሁን እሺ
መቼ ቀኑን እናድርገው፣ ቀኑን መቼ እናድርገው?
የተጻፈ ነው።
እንድታምን።
ያኔ የሄደበት በሄደበት ነው።
በሄደበት።
አዎ በሄደበት ቀን።
ነበር።
በሄደበት ቀን።
በአራት ነው።
በአራት አዎ።
በአምስት ነው። ሰኞ ቀን አይደል?
አዎ።
2 ሳምንት ብለን ቀን።
እኔ ግን ባርባር እያለኝ ነው።
የስንብት ደብዳቤ ነው። የስንብት ደብዳቤ ነው ይመለስ ይሆን?
አይደለም የምንነግራት እንዲመለስ አድርገን ነው።
እንደሚመለስ።
ልጆች ሁለት ልጆች አሉት ያደጉ ናቸው። አሁን አባቴን አንጭልኝ እያሉ እሷን እየጨቀጨቋት ስለሆነ ሄዷል ልንላት ነው። መቼም ገና ናት ይቺ ህይወት ገና ነች።
እነዛኞቹ አድገዋል።
እንደዛ አድርገዋል አባቴን አንጭልኝ ብሏታል። እንድታምን አድርገን እኮ ነው በደንብ
እሱ እኮ ጭራሽ እንኳን ካየን ውጭ ሴት አይቶ አያውቅም እኮ ቀና ብሎ እንኳን አይደለም ሌላ ሚስት
ግን ታምን ይሆን ነው። በደንብ ነው የምናሳምናት። እግዚአብሔር በደንብ አድርገን እናሳምናታለን። በቃ ይህን ደብዳቤ እናነባለን።
ተው።
አንደኛ ስሮማ ከሆኑ ገብቶሻል። ለ2 ሳምንት ነው ያላት። ሊሆን እኮ ይችላል፣ አንዱ ሳምንት እኮ ሊሄድ ይችላል ብላ ልታስብ ትችላለች። እና በደንብ ነው የምናሳምናት።
ወያ ወያ ወይ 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 አውጣኝ አውጣኝ ከውሸት አውጣኝ።
እሺ ቤተሰቦቻችን አሁን አዩን በቃ ልንጠራት ነው እንግዲህ።
እኔ ልደበቀው።
አዋስተን እንገራ ዞሮ ዞሮ እንግዲህ ምንም ማድረግ አይቻልም ማለት ነው። በቃ።
አብያት።
እንግዲህ
መሽቷል እኮ።
አይ የሆነ የምናወራው ነበረ በቀን።
አሸ እንዴ? ልናወራ ነበር።
እናወር ብለናል። ኧረ መቼ እንግዲህ
ደግ ነሽ።
ልተኛ ነበር እኮ።
ልተኛ።
ወሬ መቼም አሁን ቀን ልፍል ምናምን አለ በይን ይገባል የሚባለው ረጋ ብለን እንድናወራ ነው።
አይ ሰው ሳይሰማ ምናምን የሆነ አንቺንም እንትን
እንቅልፍ ሊወስደኝ ነበር።
ተኝተሽ ነበር?
አይ ዝም ብዬ ማማን አስተኛኋትና ገደም ብዬ ከዛ ስጠሩኝ መጣሁ።
እና ግን ደህና ነሽ?
ምን ነው?
እንደ
አይ ብዙአየሁ ደውሎልሻል? ደህና ነው?
ምን ነው?
አይ ምንም።
አሞታል እንዴ?
ኧረ እሱ አልታመመም። እንዴት እሱን ያማል?
አይ የሆነ ነገር እኔ ስልክሽ አልሰራለት ብሎ ይሁን እኮ የሆነ ነገር
ደወለላችሁ ስልኬን እንጃ። ቅድም ቻርጀር አድርጌ ነበር ዘግቶብኝ፣ ለዛ ደወለ። እናንተ ጋር ደወለ?
አዎ ደውሎም የሆነ ነገርም ልኮ።
አይ መላክም ብቻ ሳይሆን እኔ ሲጀመር የሆነ ፈርቼ ነው እንጂ ሲሄድ ነው የሰጠኝ።
Text አድርጎልኝ ነበር እኮ ቀን ይኸው።
ኧረ እባክሽ እቆያለሁ።
አይ አላለኝም። ማማስ እንዴት ነሽ? አንቺስ እንዴት ነሽ? ተሻለሽ ወይ አለኝ።
Okay።
አይ የሆነ ወረቀት ሰጥቶኝ እኮ መጀመሪያ ሲሄድ ያኔ።
የምን?
አይ የምን አለው ወረቀት ነው የሰጠኝ። እኔ ምን አውቃለሁ? እኔ ፖስታውን አልገለጥኩትም። በፖስታ ነው ታሽጎ የሰጠኝ።
በፖስታ ምን ሊያደርግበት?
እኔ ምን አውቃለሁ? እሱ ግራ ገብቶኝ ነው እንጂ ከዛ የሆነ ጨነቀኝ ጨነቀኝ እስከ ዛሬ ድረስ በቃ የሆነ ጠበቅኩ።
ጨነቀኝ ስትይ አልገባኝም። ምንድን ነው የምታወሪው?
ለመስጠት ነው።
ለእኔ?
አዎ አይ እኔ ብዙ ሚስጥር
አንቺ ጋር ነው? አንቺ ጋር ነው
ወረቀቱ ደብዳቤው?
ደብዳቤ ስጪኝ።
አይ እሱማ
አይ እናንተ አንብቡላት ነው ያለኝ።
አልገባኝም።
አይደለም አዩ ለምን ታውቂያለሽ? አሁን
Mood እያዛችሁብኝ ነው
አይደል እንዴ?
በትዳር mood እያዘ ነው።
አዩ ለምን ታውቂያለሽ? እኛ ራሱ ማለት በቃ ለማመን ትንሽ ከበድ ያለ እንደሆነ ዛሬ ነገ
ምንድን ነው አስፈራችሁኝ እንዴ? ራዲዮ
ኧረ እንትን አይደለም normal ነው።
ምን የሆነ ነገር ሆኗል እንዴ?
እንዴ ደህና ነው። ዛሬ ነገ በቃ
ደህና አይደለም ያለበት ሀገር
ደህና ነው።
አዩ ምን ነው አሁን ደግሞ መደወል እኮ ይቻላል። ምንድን እንጂ እንዴ
መሽቷል እኮ ተሜ፣ 4 ሰዓት እኮ ነው።
እኮ አሁን እርግጥ አዎ ልክ ነው፣ ግን ደህና ነው አልኩሽ እኮ። ላንቺም ጽፎልሻል አይደል? ምንድን ነው
እኮ እንደዛ እኮ ነው የጻፈልኝ ቅድም
እኮ አልኩሽ እኮ ገብቶሻል። አሁን ዛሬ ነገ ዛሬ ነገ እያለ
ረዴት አምጪው።
ላንብብልሽ?
ደስ ይለኛል ማለት አልገባኝም። ምን ደህና አይደለም?
አይደለም።
Normal እኮ ነው። እኛም ቀለል አድርገን ያዝነው።
ለምን እንደው ታውቂያለሽ? ዛሬ ነገ
ከብዙአየሁ ስሜነህ ለአየሩ አዱኛ።
ሀሳቡን እንግዲያ ማለት ነው ቅንጭቡን ነግሮናል።
የፍቅር ደብዳቤም ሊሆን ይችላል። የሆነ ምን አለኝ መሰለሽ፣ ከዚህ በፊት ሌላ እንትን ነበረው መሰለኝ እንትን
እኔ ራሱ በእናትሽ ለመናገር ትንሽ ከበድ ይላል እኮ።
እና እኔ እኮ ግራ ገብቶኝ ነው እስከ ዛሬ
ዛሬ ነገ ዛሬ
ጆሮዬ ጋር ለእኔ በእናታችሁ ነው።
እርግጥ አንዳንዴ ማለት ነው ደስ ሊሆን ይችላል።
የፈለጋችሁት ነገር ያለ ማለት እስቲ ረዴት ንገሪኝ።
ምንድን ነው የፈለግነው? አይደለም ሌላ እንትን ሌላ እንትን አለው።
ቆይ እስኪ ተው። ግን እኮ ሌላ ሌላ ነገር ሊሆን ይችላል።
እንትን አለ እንትን ምንድን ነው ማለት አልገባኝም። ማውራት አልቻልክም ተሜ? አማርኛ ጠፋብህ?
አይደለም አዩ ገብቶሻል። በቃ
ረዴት አውጪው በፈጣሪ ምን ሆኖ ነው? የሆነ ነገር ሆኖ እንዳይሆን።
ገና ሲሄድ እኮ ነው የሰጠኝ። ያኔ ለስብሰባ ሲሄድ ነው field ሲወጡ እኔ እንጃ።
አምጪ እስኪ።
ቆይ እኔ ላንብብልሽ።
ረዴት በእናትሽን እያመመኝ ነው። ጆሮዬ ነው ግሏል በጣም ይኸው ጆሮዬ በጣም ግሏል። ይኸው
አይ normal እኮ ነው
እኮ በቃ እኔ አልገባኝም ምን እንደሆነ።
አይ እኔ እሱ እንደዚህ ከዚህ በዚህ ስላልጠበቅኩት እኮ ነው ሲጀመር እንጂ ችግር የለውም። ይሄ ማንኛውም ሰው የሚያደርገው ነው። ግን
ረዴት ምንድን ነው የምታጋጊ? ችግር አለ?
ስጣት መሰል በእናትሽ እኛ ራሱ
ምን prank ምናምን አይደለም።
አይደለም አዩ በቃ ብዙ አየ ማለት ነው። ሌላ ቦታ እንትን አለው ልጅ አለው በቃ።
ኧረ እባክህ።
እሺ ይሄን ጽሑፍ ታውቂዋለሽ?
ይሄማ የእሱ እጅ ጽሑፍ እኮ ነው።
አይደለም እኮ እነ ፖስታ ስጭ እንደ አንቺ ምንድን ነው ፖስታ ይሰጣል።
ወይ አንብቢ ወይ ስጭኝ በቃ። ምንድን ነው የምታካብኝ? አዎ እሱ የእሱ ነው የሚመስለው። እንደዚህ ነው የእሱ ማለት። በእናትሽ ረዴት ምንድን ነው?
እሺ ላንብብልሽ በቃ። ውዷ ባለቤቴ፣ በጣም የምወድሽና የማፈቅርሽ የህይወቴ እናት፣ ይህን ደብዳቤ ሳስቀምጥልሽ ከልቤ እያዘንኩ ነገር ግን ሁሌም ዋሽቼሽ መኖር ስለማልፈልግ አሁን ግን እውነቱን ማወቅ ስላለብሽ ልብሽን ብሰብረውም ይቅርታዬን ትቀበያለሽ ብዬ አምናለሁ። በመሆኑም እኔ እስካሁን ያልነገርኩሽ የሁለት ልጆች አባት ነኝ። ባገኘሁት አጋጣሚ ስብሰባው ምክንያት በማድረግ ልጆችን ልጠይቅ ሄጃለሁ። ከአንድ ሳምንት በኋላ እመጣለሁ። እስክመለስ ልጄን ህይወቴን አደራ። ከዛ ብዙአየሁ ስሜነህ ላይ ፊርማ እሱ ነው ሰጠኝ የተባለ።
ረዴት አስበሽ ነው ማለት አውቀሻል?
እኔ የእሱ ጽሁፍ ነው። በባለፈው ሲሄድም የሰጠኝ እሱ ነው። እኔ ምን ላድርግ? ያኔ ስራ ሊሄድ ስወጣ ነበር አይደል? ከዛ ስራ ስወጣ እየወጣሽ ነው ምናምን አለኝ። ከዚህ ፊቱን ደግፎ ቁጭ ብሎ ነበር ውጭ ላይ። ከዚያ በኋላ አዎ ዛሬ ነው እንደምትሄጂ ስለው አዎ ዛሬ ነው የሚሄድ አለኝ። በቃ እሺ ሰላም ይመልስ ምናምን ስለው ቆይማ ጠብቂኝ ምናምን አለና አዩ ተኝታ ነው እንዴ ምናምን ስለው አዎ እንደተኛች ናት አለኝ። ህይወትን ሸኝታታል ስለው አዎ ሸኝታታል።
እሱ ጭራሽ የለውም እንደዚህ አይነት ነገር። ረዴት አትዋሽ።
እኔ ሲጀመር ማለት ነው ነገሩን እንትን ነው እንጂ ለማውራት እርግጥ አዩ እርግጥ ነው ለማውራት እኔ ከብዶኝ ነው እንጂ ጫፍ ጫፉን ነግሮኛል። በቃ ገብቷል። በቃ እኔ ለእሷ ራሱ አልነገርኳትም። ጫፍ ጫፉን ነግሮኛል። እንዴ ይቀልዳል እንዴ? እኔ እንደዚህ አልጠብቀውም። ገብቶሻል? እኔ በሌላ በቁም ነገር አንቺንም ላለመጉዳት ሲል ይመስለኛል ይሄን ነገር በቃ አሁን ግን ከበደው። ለምን ታውቂያለሽ? አዛ ልጆቹ አርገዋል እኮ አይደለም። አየህ እኔ ራሱ እየከበደ ነው። ምን እናድርግ አሁን? እንዴ
እንዴ እያዛችሁ መሆን አለበት። አቀልድ ተሜ። አንቺ ረዴት የምርሽን ነው?
እኔ ምን ላድርግ? አዩ እኔ እኮ የሰጠኝ ነው
እኮ ደስ ብሎሽ ነው ከፍቶሽ ነው ያነበብሽው
እኔ እንዴት ደስ ይለኛል። እሱ አንቺና እሱ ስትለያዩ
አይደለም እንዴ? አሁን መሽቷል እኮ አዩ። ምንድን ነው እንዴ? ነገ ብታይ አይደል እንዴ? አዩ ቆይ
ምን እያደረግሽ ነው? ልትደውልለት ነው?
አዩ ቆይ አይደለም እንዴ?
አንቺ በዚህ ሰዓት እንዳትነግሯት ሆናል። እኛ ሲጀመር ሚስጥር ጠባቂ ሆኖ አደራ ሆነ። ቆይ አዳምጪኝ፣ አዳምጪኝ።
ቆይ ምስጢር ጠብቆ ከዛ ለምንድን ነው ነገራችሁ? ዞር በይ እባክሽ።
አይደለም አዩ፣ ቆይ ልንገርሽ፣ መጀመሪያ ቆይ ልንገርሽ፣ አዳምጪኝ። እያለቀሰች ነው። ኧረ prank ነው በመድኃኒዓለም አለቀሰች። አሁን ብዙ አየሁ ሴት ያውቃል።
ነይ ነይ ነይ
አይቻልም።
ነይ ማርያም ነይ ግቢ።
አጻጻፊ ተመችቶሻል?
ባለፈ ምግብ እየበላ
እንዲህ ነው
ያነሳሁት እንኳን ሳልበለው የስ ይኸው እንግዲህ ይኸው እውነት ሳይበን አዘጋጅተን ማለት ነው። በፖስታ የታሸገ ይኸው። ያስመታል ያስመታል ያስመታል።
አየሽ ግን እኮ የልብሽ ነው የምትወጂው ማለት ነው። ወይኔ
እና ከልብ ሰው ወደድ ይኖራል እንዴ?
አይ ጥርጣሬ እንኳን የሆነ ትንሽ አይ ሊኖረው ይችላል። ሲያወራ ሰምቼዋለሁ ሳትይ አይሆንም ብለሽ ተከራከርሽለት።
ወይ ማጅራትን ሁሉ አሞኛል። ውሸታችሁ ነው ግን።
አሁንም አላመነች።
አሁን ይሄ የኔና የብዛየው ጽሑፍ ይመሳሰላል።
እንደዚህ እኮ ነው የእሱም ጽሑፍ ግን እውነት አንቺ ነሽ የጻፍሽው አይደለም?
እንዴ እንዴ አይ ፊርሜ ራሱ ትንሽ ይቀራረባል። አየሽው?
እንደዚህ ነው የምጽፈው አዎ እቺ ስም ጨመርሻት እንጂ እንደዚህ ነው ጽሑፍ ፊርማው።
የሚፈርመው።
ደግሞ ይሄ አሁን ስም ታዲያ እንዴት አድርግ ልለየው? እንደዛ እየሆንሽ አንቺ።
አይ ስሜ ነው የሚለው እኮ አንዳንድ ሰዎች ሲፈርሙ ማለት ነው በአባታቸውና በራሳቸው ስም መጀመሪያ።
ቤተሰቦቻችን ለማናቸውም እኛ በጣም ይቅርታ፣ እውነት እንደዚህ ያለ prank አይሰራም በባልና ሚስት።
እንዴ እሷ እኮ የምበላውን ሁሉ ነው ያስተወችኝ
እኮ። አዎ አስበን አስበን ነው እንዲሁም ይሄን ሀሳብ ያመጣችው የጠነሰሰችው ረዲት ነው። እንደዚህ ያለ በጣም ይቅርታ፣ እውነት እንደዚህ ያለ ሀሳብ አይሰራም። አሁን እሱ ለ field ለስራ ነው 2 ሳምንት ነው ሄደ። እኛ ግን አውቀን አንዱን ሳምንት ከልጆቹ ጋር ነው ብለን በደንብ አድርገን አሳመናት። በቃ ያው ተጽፏል።
Normal ነው።
ስለዚህ በቃ በሚገባ በሚገባ
አይዞሽ።
እግዚአብሔር።
አይዞሽ።